በዛሬው ዕለትም በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ የቤት መረጃዎችን ይዤላችሁ መጥቻለሁ። አንድ ቪላ ቤት፣ ሁለት ኮንዶሚኒየም እንዲሁም በ8 ሚሊዮን የሚሸጥ በሊዝ በጨረታ የተገኘ 150 ካሬ ሜትር በለቡ አካባቢ፣ በአያት አካባቢም ኮንዶሚኒየሞች በጨረታ በሊዝ የተገኙ እነሱንም እነግራችኋለሁ። በአዲስ አበባ ውስጥ ኮሪደር ልማት በሚካሄድባቸው አካባቢ ቦታ መግዛት የምትፈልጉ ምን አይነት ቦታ ብትገዙ ያዋጣል፣ እሱንም ትሰማላችሁ። እንዲሁም የኮሪደር ልማቱ አካባቢ ቤትና ቦታ ያላችሁ መገንባት የምትፈልጉ አዲሱ ሕግ የትኛውን ቦታ ያካትታል የሚለውንም እሱንም አጠር ያለ መረጃ ነግራችኋለሁ። አብራችሁን ቆዩ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች፣ እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም በአዲስ አበባ በተለያዩ አካባቢ የተለያዩ መኖሪያ ቤቶች ለሽያጭ ወጥተዋል። ከእነዚህ መሀል ሁለት ኮንዶሚኒየም፣ አንድ ቪላ እና አንድ 150 ካሬ ሜትር በሊዝ በጨረታ መልክ የተገኘ ነው። ዋጋው ቀንሷል፣ በጣም ወርዷል። እሱንም እነግራችኋለሁ። የሚገኙት ሁሉም ቤቶች አዲስ አበባ ውስጥ ናቸው። አትራፊዎችም ተጠቃሚዎችም እነዚህም ቤቶች ቦታዎች ብትገዟቸው ይጠቅማቸዋል። እንግዲህ ዛሬም የመጀመሪያው መረጃን የምነግራችሁ ከኮንዶሚኒየም ቤት ነው። ኮንዶሚኒየም ቤቱ የዛሬው በ20/80 ፕሮግራም የተሰጠ ነው። በአዲስ አበባ ውስጥ ቦሌ አራብሳ አካባቢ የሚገኝ ነው። 5 ዓመት የሞላው ስም መዞር የሚችል፣ ይህን ቤት መግዛት ለምትፈልጉ ደግሞ ወሳኝ ሻጮች ናቸው። ትክክለኛ ገዥ ከሆናችሁ ደግሞ መታችሁ ውስን ድርድርም ከተደረገ መግዛት ትችላላችሁ። ነገር ግን የመጨረሻ ብለው የነገሩን ዋጋም ዝቅተኛ ተብሏል። ታዲያ ይህ ቤት በጣም አሪፍ ሆኖ ተሰርቷል። ባለ ሁለት መኝታ ቤት ሶስተኛ ፎቅ ላይ 72 ካሬ ሜትር፣ የእድሳት ሁኔታው ቻክ፣ frame፣ ቀለም የተሰራ ነው። ቀሪ ዕዳ የለበትም። ካርታ ይዟል። ዋጋው 4 ሚሊዮን 500 ሺህ ብር ለሽያጭ ቀርቧል። ይህን ቤትና ሌሎች ቤቶችን አካባቢው ላይ ያሉ አሪፍ አሪፍ መረጃዎችን ተዘጋጅተው ይጠብቋቸዋል። በርከት ያሉ ቤቶችም ለሽያጭ በሽ ናቸው። እነሱንም መታችሁ እንድታዩ ቀድማችሁ ደውላችሁ ደግሞ ቀጠሮ ማስያዛችሁን እንዳትዘነጉ። ወደ ሁለተኛው መረጃ ስወስዳችሁ ሁለተኛው መረጃ በጥሩ ዋጋ የቀረበ ነው። ለአስፋልት በቅርብ ርቀት የሚገኝ 250 ካሬ ሜትር ቪላ ቤት ነው። ይህ ቪላ ቤት እስካሁን ሰው አልኖረበትም። ጥሩ ሆኖ የተዘጋጀ ቤት ነው። ወሳኝና ትክክለኛ ቤት ፈላጊ ከሆናችሁ ደግሞ ይህን ቤት መታችሁ እዩት። በጣም ደስ የሚል አሰራር ነው የተሰራው። እንግዲህ ለመንገድ ቅርብ፣ ለመኖሪያ ደግሞ ተመራጭ ስለሆነ ዋጋውም አሪፍ ስለሆነ እንግዲህ እንዳያመልጣችሁ ነው የምንለው። አትራፊዎቹ ተጠቃሚዎችም በፍጥነት ይህን ቤት መታችሁ እዩት፣ ትደራደራላችሁ ተብላችኋል። ዋጋውን እንግዲህ ወደ ግቢ ውስጥ ስንገባ ሁለት መኪናዎችን ግቢ ውስጥ ያስቆማል። ሶስት መኝታ ቤት፣ አንድ ሳሎን ደግሞ ዋና ቤቱ ላይ እናገኛለን። ታዲያ የቀለም ስራው እያንዳንዱ የ finishing ስራው ቆንጆ የሚባል ሲሆን ከዋና ቤቱ ጀርባ ላይ ደግሞ kitchen፣ service እንዲሁም ሽንት ቤት ሻወር ተዘጋጅቶለታል። በአጠቃላይ ከሰርቪሶቹ ጋር አምስት መኝታ ቤት ማድረግ ትችላላችሁ። እንግዲህ ሁለት kitchen ኖች ያሉት በአጠቃላይ ይህ ቤት አሁን የቀረበበት ዋጋ ጥሪ ተብሎ ድርድር አለው። 24 ሚሊዮን ብር ተብሎ ነው የቀረበው። ይህን ቤት መሸጥ ተፈልጓል። ወሳኝ ሻጮች ናቸው። በአስቸኳይ ብር ፈልገናል ብለው ነው ለሽያጭ ያቀረቡት። ወሳኝና ትክክለኛ ቤት ፈላጊ ከሆናችሁ መታችሁ እዩት። እንዲሁም በአካባቢው በቪላ ደረጃ ከፈለጋችሁ ከ75 ካሬ ሜትር ጀምሮ በአያት እስከ 350 ካሬ ሜትር ቪላዎች አሉ። እነሱንም መታችሁ ማየት ትችላላችሁ። በፎቅ ደረጃም እጅግ ታላቅ ዋጋ ቅናሽ የተደረገባቸው አሪፍ አሪፍ ቤቶች በዚሁ በአያት አካባቢም በርካሽ በጣም ዋጋቸው የወረዱ ground plus 2፣ ground plus 3 ም እስከ 17 ሚሊዮን ብር 500 ሺህ ብር አካባቢ ለሽያጭ ቀርበዋል። እነሱንም እየመጣችሁ እዩ። ቀድማችሁ ደውሉ፣ ቀጠሮ አስይዙን። ወደ ቀጣዩ መረጃ ስወስዳችሁ ቀጣዩና ሶስተኛው መረጃ በአስቸኳይ የሚሸጥ ቤት ነው የምናገኘው። ይህን ቤትም በአያት አካባቢ ነው። አያት አካባቢ በ40/60 ፕሮግራም የተሰጠ ቤት ነው። እንግዲህ 49 አካባቢ ያለ ቤት ነው። ባለ ሶስት መኝታ ቤት ነው። 122 ካሬ ሜትር ከመኖሪያ ሶስተኛ ፎቅ ላይ የሚገኝ ሲሆን የእድሳት ሁኔታው በጣም ቆንጆ ነው የተሰራ ነው። ቀሪ ዕዳ 450 ሺህ ብር አለበት። እንግዲህ ከዕዳው ውጭ ይህን ቤት 8 ሚሊዮን 300 ሺህ ብር ተብሎ ለሽያጭ ቀርቧል። ወሳኝ ገዢዎች ከሆናችሁ ምናልባት እዳውን ከፍላችሁ አውጣችሁ ጥሩ ውል ካርታ ይዛችሁ ከዛ ውጭ ደግሞ በሂደት ቀስ እያልን እዳውን እየከፈልን ካላችሁ ምርጥና ቆንጆ ውል የማያጠራጥር አስተማማኝ የውል አይነት አድርጋችሁ መግዛት ትችላላችሁ። ምክንያቱም በውልና ማስረጃ መዋል የማያስችል ፋይል ስላለው ማለት ነው። እንግዲህ እነዚህም ቤቶች እና ሌሎችም እዚሁ አያት 49 አካባቢ ለሱቅም ከፈለጋችሁ እንዲሁም ለመኖሪያ አገልግሎት የሚውሉ ምርጥ ምርጥ ቆንጆ ቆንጆ መረጃዎች በየቀኑ በየሰዓቱ እጃችን ላይ እየደረሱ ነው ያሉት። እነሱን ማየት ትችላላችሁ። ወደ ቀጣዩ መረጃ ስወስዳችሁ በንፋስ ስልክ ላፍቶ ክፍለ ከተማ ለቡ ወረዳ 1 ጀሞ አካባቢ የሚገኙ በሊዝ በጨረታ መልክ የተሰጡ ቦታዎች እንዳሉ ይታወቃል። ታዲያ እዚህ አካባቢ ብዙ ጨረታ አሸናፊዎችም ውላቸውን አልቀጠሉም። ምክንያቱም ካለው ከገበያው ሁኔታ አንጻር ማለት ነው። እንዲሁም ሌሎቹ ውላቸውን የቀጠሉ ክፍያ የከፈሉና የተዋዋሉ ሰዎች ደግሞ ዋጋቸውን ቀነስ እያደረጉ እነሱ የሚያገኙትን ትርፍ እያጡ በአብዛኛው ማለት ይቻላል በእነሱ ባሸነፉበት በካሬ ሜትር ዋጋው ነው እንግዲህ በብዛት ለመሸጥ ያሰቡት ማለት ነው። እሱን ከፈለጋችሁ ደግሞ እንግዲህ የቦታውን ኮድ እነግራችኋለሁ። በ00013542 የቦታው ኮድ ሲሆን ካሬው 150 ካሬ ሜትር ነው። ክፍያው 100% የተከፈለ ሲሆን 8 ሚሊዮን ብር 150 ካሬ ሜትር ቦታውን ግዙ ሲል ሻጩ መረጃውን አድርሶናል። ታዲያ ይህን ከፈለጋችሁ መታችሁ እዩትና ሌሎችም 230 ካሬ ሜትር፣ 227 ካሬ ሜትር እንዲሁም 460 እና 450 ካሬ ሜትርም እዚሁ አካባቢ mixed ወይም ለንግድም ለቢዝነስም የሚሆኑ እጃችን ላይ በርከት ያሉ ቦታዎች አሉ። እነሱን መታችሁ ማየት ትችላላችሁ። ሌላኛው አራብሳ ገብርኤል አዲሱ site ላይ ደግሞ ሌሎችን ቤቶች የምትፈልጉ ብሎካቸው ብሎክ 19 አካባቢ የሆኑ በካሬ ሜትር 75046 የሆኑ፣ ይቅርታ፣ ብሎኩ 19 ነው። ካሬው 75.46 የሆነ ሲሆን ground ባለ ሁለት መኝታ ቤት ነው። የአንዱ ካሬ ዋጋ 52,100 ብር ሲሆን ለእጁ 300 ሺህ ብር ይፈልጋል። ይህንን መግዛት ለምትፈልጉ ደውሉ። በተጨማሪም ብሎክ 18 ላይ 69.46 ground ላይ ባለ ሁለትም ከፈለጋችሁ የአንዱ ካሬ ዋጋ 52,100 ብር ሲሆን ለእጁ የሚፈልገውም 300 ሺህ ብር ሆኗል። እንግዲህ የዚህን ቤት ሻጭ ባለቤቱን ስልኩን ከፈለጋችሁ በየትኛውም የዓለም ክፍል እንዲሁም አዲስ አበባ ውስጥ ያላችሁ ሰጣችኋለሁ፣ እየወሰዳችሁ መግዛት ትችላላችሁ ማለት ነው። በ0977 33 77 77 ደውላችሁ ሻጩን ማግኘት ትችላላችሁ ማለት ነው። እንግዲህ ውድ አድማጭ ተመልካቾቻችን፣ በዚሁ በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ ቤትና ቦታዎች ለሽያጭ እየቀረቡ እንደሆነ እንዲሁም መግዛት የምትፈልጉና ግንባታ ማካሄድ የምትፈልጉ ሰዎችም በኮሪደር ልማት አካባቢ መገንባት ለምትፈልጉ ሰዎች ምናልባት 500 ካሬ ሜትር እና ግንባራቸው 20 ሜትር በታች የሆኑ መገንባት የማያስችል ሕግ እየወጣ ነው። ይህን ቦታ ያላችሁ ከሆናችሁ ደግሞ የግድ መገንባት አለብን ካላችሁ ደግሞ ከጎረቤታችሁ ጋር ወይም ካጠገባችሁ ካለው ቤትና ቦታ ባለቤት አብራችሁ ተቀናጅታችሁ መስራት የሚያስችል ብቻ ነው እንግዲህ ሊሆን የሚችለው። ከዛ ውጭ ትክክለኛና ወሳኝ ሰዎች ከሆናችሁ ስትገዙም እነዚህን ነገሮች ታሳቢ እያደረጋችሁ እንድትገዙ ነው የምንለው። የዛሬው መረጃ እንግዲህ ይህን ይመስላል። ከተመቻችሁ ለወዳጅ ዘመዶቻችሁ ይህን መረጃ share አድርጉልኝ። እንዲሁም እናንተም like አድርጋችሁ ለሌሎች ተደራሽ አድርጉልኝ። በተጨማሪም subscribe አድርጋችሁ የደወሏን ብትጫኑ ነገም ሌላ መረጃ ይደርሳችኋል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።